በየቀኑ ወደ ክልሉ 100 እርዳታ የጫኑ መኪኖች እንዲገቡ ቢጠበቅም ተኩስ አቁሙ ከተደረገ በኋላ ባለው ከአንድ ወር በላይ በሚሆን ጊዜ በአጠቃላይ የገቡ እርዳታ የጫኑ መኪናዎች 173 ብቻ ናቸው ብለዋል። ዝርዝሩን የመቀሌ ወኪላችን ሚሊዮን ኃይለስላሴ ልኮልናል።
ጦርነቱ ተከትሎ በትግራይ በተከሰተው ሰብአዊ ቀውስ ምክንያት 6.3 ሚሊዮን የሚሆን በትግራይ የሚኖር ሕዝብ እርዳታ ፈላጊ ሆኖ እንዳለ የትግራይ ክልላዊ መንግስትና የተለያዩ ዓለም አቀፍ ተቋማት ሪፖርቶች ያመለክታሉ። አፋጣኝ ድጋፍ ለሚሻው ሕዝብ ሰብአዊ እርዳታ ለማድረስ በሚል ተዋጊዎቹ የኢትዮጵያ መንግስትና የትግራይ ኃይሎች ተኩስ አቁም ማድረጋቸው ካስታወቁ ከአንድ ወር በላይ ቢያልፍም አሁንም ተፈላጊው የእርዳታ መጠን ወደ ትግራይ አለመድረሱና ሰብአዊ ቀውሱ ተባብሶ መቀጠሉ በህወሓት የሚመራው የትግራይ ክልላዊ መንግስት ይገልጻል። እንደ የክልሉ መንግስት መረጃ በየቀኑ 100 እርዳታ የጫኑ መኪኖች ትግራይ ሊደርሱ ቢጠበቅም እስካሁን ከአንድ ወር በላይ በሆነ ጊዜ በአጠቃላይ ወደ ትግራይ የገቡ እርዳታ የጫኑ መኪኖች 173 ብቻ ናቸው። ይህም ከተኩስ አቁሙ ውሳኔ በኋላ ወደ ትግራይ ሊደርስ ከሚገባው የእርዳታ መጠን ከ5% በታች መሆኑ ተገልጸዋል። በትግራይ ክልላዊ መንግስት የሰብአዊ እርዳታ ጉዳዮች አስተባባሪ ዶክተር አትንኩት መዝገቡ ለዶይቼ ቬለ እንደገለጹት ተስፋ ከተጣለበት የተኩስ አቁም ውሳኔ በኋላ ሰብአዊ እርዳታ ለመገደብ ምንም አይነት ምክንያት ባይኖርም በፌዴራሉ መንግስት በኩል ግን አሁንም ሰብአዊ ቀውሱ ለማቃለል እየተሰራ እንዳልሆነ በማንሳት ይወቅሳሉ።
Cessation of hostility የተኩስ አቁሙ ለሰላማዊ እንትን ብለን ምን ተስፋ አድርገን ነበር። ግን አንድም ኩንታል ትሁን አንድም ኪሎም ትሁን ትንሽ የምታግዘው ነገር ስላለች ማለት ነው። ከዛ እንደ condition ም ሲያመጡ ነበር። በኋላ ከኤሬፕተል ወጣችሁ ምናምን ሲባል ነበር። ለህዝባችን ብለን የምንከፍለው ነገር አለ። ጥሩ የፈለገ ይሁን አብዓላም ኢሬብቲ ወጣንላቸው። እንግዲህ ሰበብ ወይ ምክንያት ነው አሁን ያጠፋ ነው፣ ምንም ነገር የለም። ስለዚህ ከእንግዲህ በኋላ ደግሞ ምን ቀረ? መምጣቱ መኪኖቹ እንዳይመጡ ማድረግ እየተሰራ ነው። ወደዚህ እንዳይልኩ እየተደረጉ ነው። ከዚህም እንላክ ብለን permission ወይ ደግሞ ፈቃድ እየጠየቁን ከፌዴራል አልተሰጣቸውም። አሁን የኢትዮጵያ ህዝብ ወይ ደግሞ ሌላ ሁሉም ሰው የሚመለከተው ማወቅ ያለበት ከኛ የሚደረገው ነገር almost ሁሉም እየተደረገ ነው። ህብረተሰቡ ግን ለማገዝ አልተፈለገም።
በረሃብ ምክንያት በተለያዩ የትግራይ አካባቢዎች የሚሞቱ ሰዎች ቁጥር መበራከቱ የሚገልጸው የትግራይ ክልላዊ መንግስት በተለይም ከምዕራብ ትግራይና ከኤርትራ ጋር ከሚዋሰኑ አካባቢዎች ተፈናቅለው በተለያዩ መጠለያዎች ያሉ ወደ 1 ሚሊዮን የሚጠጉ ዜጎች በከፋ የረሃብ አደጋ ላይ መሆናቸው ይገልጻል። የባንክ አገልግሎት በተዘጋበት፣ የመንግስት ሰራተኞች ደሞዝ ለወራት በተቋረጠበትና ሁሉም አይነት የንግድ እንቅስቃሴ በተስተጓጎለባት ትግራይ አብዛኛው ህዝብ እርዳታ ፈላጊ ሆኖ እንዳለ የሚገልጹት በትግራይ የሰብአዊ ጉዳዮች አስተባባሪ ዶክተር አትንኩት መዝገቡ የከፋ ሰብአዊ ቀውሱ በማቃለሉ ረገድ የኢትዮጵያ መንግስት በቀዳሚነትና በኃላፊነት መስራት ይጠበቅበት ነበር ይላሉ።
የኛ ኃላፊነት ነው ብለው ማሰብ መስራት ነበረባቸው። የባስ ብሎ ግን ለጋሽ ሀገሮችም ሊለግሱ ፈቃደኛ የሆኑበትን እንትን እንቅፋት እየሆነ ነው ያለው።
ለመጨረሻ ጊዜ ወደ ትግራይ እርዳታ የገባው መቼ ነው? አሁን ባለው
በቅዳሜ መጨረሻ አሁን 28 መኪኖች መጥተዋል። በይዞታቸውም ምግብ አይደለም የያዙት ሁሉም። ስለዚህ የመጣውም በተስፋ አይን ካላየ ነው በስተቀር ነገሮች ይሻሻላሉ፣ ከዛሬ ነገ ጥሩ ሊሆን ይችላል በሚል እሳቤ ነገሮች ሊስተካከሉ ይችላል በሚል በተስፋ ካላየሁ በስተቀር በመጠኑ ተስፋ የሚያስቆርጥ ነው። በተጨባጭ ቢቋረጥም ምንም ለውጥ አያመጣም በ impact ኡ ብለህ ልታስበው ትችላለህ። ምንም እንትን የለውም፣ አይጠቅምም በሚል ሳይሆን ዝም ብለህ ካለው ስታነጻጽር በጣም ትንሽ እንትን ይላል።
ለ DW ዘገባ ሚሊዮን ኃይለስላሴ መቀለ።
የፕሬስ ነጻነት በኢትዮጵያ ቀጣዩ የዜና መጽሔታችን ርዕስ ነው። ዘንድሮ ኢትዮጵያ ከባለፈው ዓመት የዓለም የፕሬስ ነጻነት ደረጃ 13 ደረጃዎችን ዝቅ ብላ 114ኛ ላይ ተቀምጣለች። 180 ሀገራት ላይ ጥናት አድርጎ ደረጃውን ያወጣው የጋዜጠኞች ድርጅት Reporters Without Borders ግጭትና ጦርነቶች ለፕሬስ እጅጉን ፈታኝ ክስተት መሆናቸውን በጥናቱ ገልጿል። ስዩም ጌቱ የኢትዮጵያ ነባራዊ የፕሬስ ሁኔታ ላይ ባለሙያዎችን አነጋግሮ ዘገባ ልኳል።
በዓለም አቀፍ ደረጃ በጎርጎሳውያኑ አቆጣጠር ግንቦት 3 በየዓመቱ የሚከበረው የዓለም የፕሬስ ነጻነት ቀን ትናንት ታውሶ ውሏል።
ከ3 ዓመታት በፊት አንድም ጋዜጠኛ ያልታሰረባት በሚል የዚህ መድረክ አዘጋጅ ሀገር ለነበረችና ላለፉት 18 ወራት ገደማ በጦርነት ላይ ለከረመች ኢትዮጵያ ግን ነገሮች የዛሬ 3ና 4 ዓመታት በነበሩበት እንደማይገኙ በሰፊው ይወሳል። የኢትዮጵያ መንግስት የማይቀበለው ወቀሳ ቢሆንም የሰብአዊ መብት ተሟጋቾች ጦርነቱን ተከትሎ በትግራይ ክልል ለወራት የስልክም ሆነ የኢንተርኔት አገልግሎት መቋረጥ፣ ጦርነቱን ተከትሎ በተጣለው የአስቸኳይ ጊዜ አዋጅ መንግስት የተቺዎቹን አፍ ለመዝጋት ብዙ ርቀት ሄደዋል የሚሉ ክሶች በተደጋጋሚ ይቀርባሉ። ለፕሬስ ነጻነትና ለጋዜጠኞች መብት የሚሟገተው Reporters Sans Frontiers በአመቱ 180 ሀገራት ላይ ጥናት ያደረገ ሲሆን በፕሬስ ነጻነቱ ኢትዮጵያ ከባለፈው ዓመት 13 ደረጃዎችን በመንሸራተት 114ኛ ደረጃ ላይ ተቀምጣለችም። የአዲስ